በሁለት አቅጣጫዎች የሚጓዘው የአዲስ አበባ ቀላል ባቡር አገልግሎት የምስራቅ ምዕራብ መነሻውን ከአያት አደባባይ አድርጎ 17.4 ኪሎ ሜትር ተጉዞ መዳረሻውን ጦር ኃይሎች ሆስፒታል ሲያደርግ፣ በሰሜን ደቡብ መስመሩ መነሻውን ከዳግማዊ ምኒልክ አደባባይ መዳረሻውንም ቃሊቲ በማድረግ 16.59 ኪሎ ሜትር ይጓዛል። በ2008 ዓ.ም መጀመሪያ የኦፕሬሽን ስራውን በይፋ የጀመረው የአዲስ አበባ ቀላል ባቡር ትራንዚት አገልግሎት ምንም እንኳን በከፍተኛ ወጪና ትልቅ ትልም የተገነባ ቢሆንም ከአገልግሎት አሰጣጡ ብሎም ከዲዛይኑ ጋር የተያያዙ ተደጋጋሚ ቅሬታዎች ሲነሱበት ይስተዋላል። በቅርቡ የአዲስ አበባ ከተማ ባስገነባው የኮሪደር ልማት ላይም የራሱን ተጽዕኖ እንዳሳደረ የሚገልጹ አሉ። የመሸጋገሪያ ቦታዎች እጥረትና ከፍሳሽ ማስወገጃ መስመሮች ጋር የተያያዙ ችግሮችም ይነሱበታል። ከመገናኛ እስከ ሲኤምሲ ያለውን የኮሪደር ስራ ካከበዱ ጉዳዮች መካከል አንዱ ይኸው የባቡር መስመር መሆኑም ይገለጻል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም። ከመገናኛ እስከ ሲኤምሲ ያለውን መሃል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል።
የባቡር መስመሩ ምንም እንኳን የትራፊክ ፍሰቱን በማሳለጥ የከተማዋን የትራፊክ ፍሰት በማዘመን ረገድ የላቀ ድርሻ የሚጠበቅበት ቢሆንም በሚገባው ልክ ሚናውን መጫወት ሳይችል ቆይቷል። አለፍ ሲልም የሰውና የትራፊክ እንቅስቃሴ ላይም ተጽዕኖ አሳድሯል። በተጨማሪም ከባቡር መስመሩ ጋር የተዘረጉ የፍሳሽ ማስወገጃ መስመሮች የከተማዋን ነባራዊ ሁኔታ ያገናዘቡ ባለመሆናቸው ማህበረሰቡ ለጎርፍ የመጋለጡ ምክንያት ሆነዋል።
ይሄ የባቡር ሀዲድ የሰውና የመኪኖች እንቅስቃሴ ብቻ ሳይሆን የውሃ ፍሰትንም የገደበ ነው። ከላይኛው በኩል ባለው ወደ ታች አቋርጦ የሚሄዱ ቀደም ብሎ በባቡሩ ስር የተሰሩ ቱቦዎች አሉ። እነዚህ ቱቦዎች ቀደም ብሎ አሁን ያለውን ሁኔታ ታሳቢ ያላደረጉ፣ ከላይ የሚመጣውን የውሃ መጠንን ታሳቢ ያላደረጉ፣ በጥናት ላይ ያልተመሰረተ በመሆኑ ቱቦዎቹ በጣም ጠባብ ነው የነበሩት። በዚህ ምክንያት አንዳንድ ቦታዎች ላይ ለተከታታይ ዓመታት ጎርፍ የሚያስቸግራቸው ቦታዎች አሉ። በዚህ ኮሪደር ውስጥ አንደኛው አትሌቲክስ ፌዴሬሽን የሚባለው ቦታና ሁለተኛው ደግሞ ጉርድ ሾላ ቴሌ ፊት ለፊት ያሉ ቦታዎች ናቸው።
እርግጥ በተጠቀሱት አካባቢዎች የተከሰቱትን ጊዜያዊ ችግሮች የከተማ አስተዳደሩ አፋጣኝ ምላሽ የሰጠባቸው ቢሆንም ዘላቂ መፍትሄ የሚሹ ናቸው። በመሆኑም ከተማ አስተዳደሩ በቀጣይ ከባቡር መስመሩ ጋር ተያይዞ የሚከሰቱ የጎርፍ አደጋዎችም ሆነ ሌሎች ተያያዥ ችግሮችን ለመቅረፍ የሚሰራ መሆኑን ነው በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ የገለጹት።
ገና በግንባታ ላይ ያለን ከፍተኛ ዝናብ በመዝነቡ ጎርፍ አጋጥሟል። ጎርፉም ከፍተኛ ስለነበረ አንዳንድ ቦታ ላይ ወደ መንገድ የወጣበት ሁኔታ አለ። ይሄንን ካየን በኋላ አፋጣኝ መፍትሄ እዛው መሐንዲሶቹም ማሽነሪም የሰው ኃይሉም ሁሉም እዛው ያለ በመሆኑ በአጭር ጊዜ ውስጥ ያንን ቦታ የነበረውን ካናል በማጽዳትና ተጨማሪ ፍሰቶቹን ሊያስተካክሉ የሚችሉ ስራዎችን በመስራት የማቃለል ስራ ተሰርቷል። በዘላቂነት ግን የባቡር ሀዲዱ ጋር ተያይዞ ያሉ ችግሮች እነዚህንም የውሃ ፍሰቱንም ጨምሮ ለማሻሻል መፍትሄ የሚፈልግ መሆኑን በደንብ ስላየን ክረምቱን የምናልፍበትን መሰረታዊ ስራዎች ሰርተናል። በዘላቂነት ግን ከባቡር ሀዲዱ ጋር የተያያዙ ችግሮችን ስለምንፈታቸው እነዚህ በዘላቂነት የሚፈቱ ናቸው።
ባቡር መስመሩ በሚዘረጋበት ወቅት መሰል ችግሮች ሊከሰቱ ይችላሉ የሚል ስጋት ከአካባቢው ነዋሪዎች ሲቀርቡ የቆዩ ቢሆንም በሰዓቱ ሰሚ ያለማግኘታቸውን ተገልጿል። ያም ቢሆን አሁን ላይ የተፈጠሩ ምቹ ሁኔታዎችን ተጠቅሞ የከተማ አስተዳደሩ ቅሬታዎች የሚፈቱበት መንገድ እንደሚያፈላልግና የከተማዋን ዘመናዊነት የሚመጥኑ ጉዳዮች ላይ በማተኮር የሚሰሩ ስራዎችን አጠናክሮ እንደሚቀጥል ተመላክቷል።
አንዳንድ እዛ አካባቢ ያሉ ነዋሪዎችም ቀደም ብሎ ባቡሩ በሚሰራበት ጊዜ ይሄ ውሃ ከፍተኛ በመሆኑ ሰፊ ድልድይ ነው የሚያስፈልገው ወይም ቱቦ ነው የሚያስፈልገው እያልን አትስሩ እያልን ነው የሰራችሁት በሚል ህብረተሰቡም ጭምር በወቅቱ የነበረውን ውሳኔ ትክክል እንዳልነበረ ያነሳሉ። ዛሬ ላይ ኮሪደሩ በመኖሩ ግን ፍጥነት ያለው መፍትሄ ለመስጠት ማስተካከያ ለማድረግና ህብረተሰቡ ላይ ሊደርስ የሚችለውን ጉዳት ለማረም እና በወቅቱ ፈጣን ምላሽ ለመስጠት site ላይ መሐንዲሱም ማሽነሪውም ሁሉም የነበረ በመሆኑ እዛው ምላሽ እና ማስተካከያ የተሰጠበት ሁኔታ ነው ያለው። ይሄ በቀጣይም እየታረመ የሚሄድ ይሆናል ማለት ነው።
የአዲስ አበባ የትራንስፖርት እጥረትን ማቃለል ታሳቢ አድርጎ በ475 ሚሊዮን የአሜሪካን ዶላር የተገነባው የአዲስ አበባ ቀላል ባቡር በአጠቃላይ 34 ኪሎ ሜትር ይሸፍናል።